ከጤና አዲስ እንግዳ ተመልሰን መጥተናል። ተመልካቾቻችን ጥሩ የሆነ የጤና መረጃ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ የሚኖረን ፕሮግራም ጤና አዲስ ህይወት አድን ነው። ህይወት አድን ፕሮግራምን ተከታትለን ተመልሰን እንገናኛለን።
ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የጤና አዲስ ፕሮግራም ተከታታዮች። ዛሬም እንደተለመደው በህይወት አድን ፕሮግራማችን ቤት ውስጥ በቀላሉ ሊፈጠሩ የሚችሉ ነገር ግን ህይወትን ሊያሳጡ ይችላሉ ብለን የምናስባቸውን አንዳንድ የመጀመሪያ እርዳታ የሚያስፈልጋቸውን ነገሮች ልናቀርብላችሁ ዝግጅታችንን ጨርሰናል። ከኔ ጋር ሆናችሁ እንድትከታተሉኝ እጋብዛለሁ። እኔ ስሜ አቶ በረከት ሙልጌታ እባላለሁ። የሕክምና ጤና ኮሌጆች ውስጥ መምህር ነኝ፣ አስተማሪ ነኝ። ስለዚህ አንዳንድ በቀላሉ ቤት ውስጥ የምናስተካክላቸው የሰው ልጅን ህይወት ማትረፍ የምንችልባቸውን አንዳንድ ነገሮች የሕክምና ተግባራቶች እናያለን አብረን ማለት ነው። እንግዲህ መጀመሪያ የምንጀምረው በተለምዶ መታነቅ የምንለው በሕክምናው choking ብለን የምንጠራው ነገር አለ። ቤት ውስጥ ሊሆን ይችላል፣ ምናልባት ደግሞ ሬስቶራንቶች ውስጥ፣ ምግብ ቤት ውስጥ፣ አለበለዚያም ሰው የተሰበሰበበት የትኛውን ቦታ ላይ ሊፈጠር ይችላል እና ለእሱ እንዴት አይነት ሕክምና እርዳታዎች እናደርጋለን የሚለውን ነገር ልናወራ ነው። ከሱ በፊት ግን መጀመሪያ መታነቅ ስንልስ ምን ማለታችን ነው? መታነቅስ እንዴት ሊመጣ ይችላል የሚለውን ነገር መታነቅ በብዛት ባዕድ በሆኑ ነገሮች አለበለዚያም በምግብ ሊሆን ይችላል። የጉሮሮ ወይም የመተንፈሻ አካላቶች ላይ መዝጋትና በመዘጋቱ የተነሳ የአየር እንቅስቃሴውን የአየር ሂደቱን የሚያስተጓጉል የድንገተኛ ችግር ብለን የምናወራው ነው። ስለዚህ ይህንን ነገር እንዴት አድርገን እናክማለን የሚለውን ነገር ከማየታችን በፊት እስቲ መጀመሪያ ላይ እንዴት ሊፈጠር ይችላል፣ እነማንንስ ይጎዳል የሚለውን ነገር ለማየት እንሞክር። በመጀመሪያ ሊፈጠር የሚችለው በማንኛውም ሰው ላይ ሊፈጠር ይችላል። በተለይ ህጻናቶች፣ ከ1 ዓመት በታች ያሉ ህጻናቶች በጣም በብዙ ጊዜ ይሄ ችግር ሊገጥማቸው ይችላል። እድሜያቸው ከፍ ያለ ከ75 ዓመት በላይ የሆኑ ትልልቅ የምንላቸው አዛውንቶች እንደዚሁ ይህን ችግር ሊገጥማቸው ይችላል። ከዚህ ባለፈ አንዳንድ ሁኔታዎች ላይ ወጣቶች ወይም ማንኛውም ጎልማሳ ሰውም ይሄ ችግር ሊገጥማቸው ይችላል። መንስኤዎቹን እስቲ ለማውራት እንሞክር። መንስኤዎቹን ስናወራ ማንኛውም ነገር የአየር መተንፈሻ ቱቦን ሊዘጋ ይችላል። በተለይ እንዳልነው ባዕድ ነገሮች እንላለን። ህጻናቶች ላይ ስትመጡ፣ ወደ ህጻናት ስንመጣ በተለይ ከ2 ዓመት በታች ያሉ ህጻናቶች ብዙ ጊዜ መጫወት፣ ያገኙትን ነገር ወደ አፋቸው መክተት ስለሚያዘወትሩ የአየር ቱቧቸው በቀላሉ ሊዘጋ ይችላል። እሱ ብቻ አይደለም። ለምሳሌ ምግቦች፣ አንዳንድ ምግቦች አሉ። ምናልባት በደንብ ሳይቆረሸሙ ወይም ደግሞ ሳይታኘኩ ሊዋጡ ሲል ምናልባት አየር ቱቦ ውስጥ ሊገቡ ይችላሉ። ከነዚህ ውስጥ በጣም ከተለመዱት የምግብ አይነቶች እንደ ፈንዲሻ፣ ያልተቀቀለ ካሮት የምንለው ጥሬው ካሮት፣ እነሱ ነገሮች ወደ አየር ቱቦ ሊገቡ ይችላሉ በድንገት ማለት ነው። ህጻናቶች ላይ ደግሞ በብዛት የሚገጥመው እንደ ሳንቲም፣ የፊኛ ላስቲክ፣ በተለይ ፊኛ ሲፈነዳ የፈነዳው ፊኛ ላስቲኩ ጉሮሮ ውስጥ ይቀረቀርና ወይም ይለጠፍና ያተነፋፈስ ስርዓትን ሊያስተጓጉል ወይም ያስተነፋፈስ ስርዓትን ሊያበላሽ ይችላል ማለት ነው። ከዛ ባለፈ ደግሞ ትልልቅ ሰዎች ላይ እንዳልነው በብዛት የምግብ አየር ቱቦ ሊዘጋ ይችላል ብለን እናስባለን። የሚዘጋው በከፊል ሊሆን ይችላል ወይም ሙሉ ለሙሉ ሊሆን ይችላል። ዋናውና ትልቁ ነገር ሰውየው መጀመሪያ ላይ ይሄ ችግር ሲገጥመው ምን አይነት ሕክምና እርዳታ እናደርግለታለን ለማለት ምልክቶቹን ማወቅ አለብን። አንድ ሰው መታፈን አለበለዚያም በቀላሉ ምናልባት ጉሮሮ ውስጥ የገባ ነገር መታነቅ ካለው በቀላሉ እነዚህ ምልክቶች ልናይ እንችላለን። ማንኛውም ሰው የመጀመሪያ በየትኛውም ቦታ ላይ ሆናችሁ የምታገኙት እጆቹን እንደዚህ አድርጎ አንገቱን ያንቃል። ይሄ ለእርዳታ ምልክትም እየሰጠን። ሌላ ዋነኛው ምልክት ብለን የምናወራው ማውራትና መተንፈስ አለመቻል። ሰውየውን መጠየቅ አለብን። እንዴት ነው፣ አየር እየሳብክ ነው፣ እየተነፈስክ ነው ብለን ልንጠይቀው ይገባል። ከዛ ባለፈ ደግሞ ማውራት ላይችልም ይችላል ብለናል። ትንሽ ሲቆይ ደግሞ የሰውነቱ ቀለም ወደ ሰማያዊነት ይቀየራል። ምክንያቱም በቂ የሆነ አየር ወደ ሰውነት ውስጥ መተላለፍ ስላልቻለ የአየር ልውውጥ በውጭና በውስጥ በኩል በሳምባችንና በውጭኛው ክፍል በቂ የሆነ የአየር ልውውጥ ስለማይኖር ሰውየው ወደ ሰማያዊነት የመቀየር ሁኔታ አለ። ስለዚህ ቆዳው ላይ ይህንን ነገሮችን ልናይ እንችላለን። አንዳንድ ጊዜ ራስንም መሳት ይኖራል። ምክንያቱም የአየር ቱቦ ከተዘጋ በ3 ደቂቃ ውስጥ የአእምሯችን ክፍል brain የምንለው እዛ አካባቢ ያለውን ስራ ሊያስተጓጉል ይችላል። በጣም ከበዛ ከ6 እስከ 10 ደቂቃ አየር ሳያገኝ የቆየ ሰው ህይወቱን ሊያጣ ይችላል። እንደ ቀላል የምናየው ነገር ግን ሁል ጊዜ በቤታችን፣ በሬስቶራንት፣ በየትኛውም በኩል ወይም የትኛውም አካባቢ ላይ ሊፈጠር የሚችል ነገር ነው። ምልክቶቹ እነዚህ ከሆኑ እስቲ እንዴት አድርገን ሕክምና እንሰጣለን ከማለታችን በፊት ያው ብሂላችንም እንደሚለው መጀመሪያ ከታሞ ከመማቀቅ አስቀድሞ መጠንቀቅ ነውና እስቲ አንዳንድ የመከላከያ ምንላቸውን ነገሮች እናስብ። ያ ማለት እንዴት መከላከል እንችላለን? መከላከል ለማሰብ መጀመሪያ የሚመጣበትን መንገዶች ለይቶ ማወቅ ያስፈልጋል። ከነዛ መሀሎች አንዳንድ ጊዜ ህፃናቶች ላይ ብለናል። ህፃናቶችን ለብቻቸው አለመተው፣ በሚጫወቱበት ጊዜ ምንም አይነት ወደ አፋቸው ሊያስገቡት የሚችሉትን ነገሮች ማንሳት ማስተካከል ትልቁ ነገር። ከዛ ባለፈ ትልልቅ ሰዎች ላይ በብዛት እንዳልነው ምግብ ሲመገቡ የመታነቅ ወይም ይሄ የማፈን ነገር ሊገጥማቸው ስለሚችል እሱን ለማስተካከል ዋነኛ የምንለው ነገር ምግብን በአግባቡ አድቅቆ መዋጥ። ከዛ ባለፈ ምግብ ሲመገቡ ውሃ እየቀላቀሉ ማዘውተር፣ ምግባችን በተለይ ደረቅ ምግቦች ስንመገብ አረስርሶ ወደ የምግብ ቱቦ ውስጥ እንዲገባ ስለሚረዳ ያንን ብናደርግ ይመከራል። ከዛ ባለፈ ግን ዋናውና ትልቁ ነገር አመጋገባችንን ማስተካከል፣ ስንመገብ ምንም አይነት ሊያስቁ የሚችሉ ወይም እንደ እግር ኳስ፣ እንደ ፊልም ያሉ ነገሮችን አለመመልከት ነው። ምክንያቱም በድንገት ሳቅ ሊመጣ ይችላል። በድንገት ያለን ሁኔታ ሊቀየር ይችልና ምናልባት ምግቡ ወደ አየር ቱቦ ሊገባ ይችላል ማለት ነው። ስለዚህ ምግብ ስንመገብ ጥንቃቄ ማድረግ አለብን። ይሄ ብቻ ግን አይደለም የአየር ቱቦዎችን ሊዘጋ የሚችለው። ከድንገተኛው ነገር ወጣ ስንል ወደ ሕክምናው ብዙ በሽታዎች የአየር ቱቦን ሊዘጉ ይችላሉ። ከሕክምና ባለፈ ወይም ከድንገተኛ ነገሮቹ ባለፈ አንዳንድ የጤና ሁኔታዎችም የአየር ቱቦችን ሊዘጉ ይችላሉ ብለን ማሰብ እንችላለን። ለምሳሌ ጉሮሮ አካባቢ የሚፈጠሩ እጢዎች፣ እብጠቶች፣ ምናልባት ፊት አካባቢ ወይም ደግሞ አንገት አካባቢ የእሳት አደጋ በሚኖርበት ጊዜ ይሄም የእሳት አደጋ ምናልባት ጉሮሮ አካባቢ ላይ እብጠት እንዲመጣ ሊያደርግ ይችል እና የአየር ቱቦን ሊዘጋ ይችላል። እኛ ግን አሁን እንዳልነው ህይወት አድንም አይደል። ስለዚህ የድንገተኛ አደጋ ሊሆን የሚችሉትን ነገሮች እንሰራለን። እንዴት ነው የምንሰራው? እንዴት ነው የሰው ልጅን ህይወት ማዳን የምንችለው? ምክንያቱም በአጭር ደቂቃ ውስጥ በሽተኛችንን፣ ጓደኛችንን ሊሆን ይችላል፣ የስራ ባልደረባችንን ሊሆን ይችላል፣ ብቻ እርዳታ የሚያስፈልገውን ሰው ቶሎ ብለን በፍጥነት ካልደረስንለት ህይወቱን ሊያጣ ይችላል ማለት ነው። ስለዚህ ይህንን ነገር ለማድረግ ምን እንጠቀም? እንዴት ማድረግ እንችላለን? ቤታችሁ ውስጥ፣ አካባቢያችሁ ውስጥ ወይም ደግሞ ያላችሁበት ቦታ ላይ እንደዚህ አይነት ችግር ቢፈጠር እናንተስ ብትሆኑ እንዴት ታደርጋላችሁ? እንዴት ነው ትሰማኛለህ? መተንፈስ ትችላለህ? በደንብ አስል፣ ለማሳል ሞክር። ስለዚህ የመጀመሪያው እርዳታ የሚሆነው በደንብ እንዲያስል መርዳት ነው። በሽተኛውን ወይም የተጎዳውን ሰው እንዲያስል ማበረታታት ነው። በሚያስልበት ጊዜ ሊወጣ ይችላል ብለን ስለምናስብ ማለት ነው። ይሄ ነገር ካልሆነ ምናልባት ሰውየውን ስታዩት ቆዳው ወደ ሰማያዊነት እየተቀየረ ከመጣ የመጀመሪያው ነገር የምታደርጉት በሁለቱ የጀርባ አጥንቶቹ መካከል እጃችሁን አስገብታችሁ እጃችሁን ከውስጥ አድርጋችሁ በተቻለ መጠን ሰውየው ጎንበስ እንዲል አድርጋችሁ፣ ይሄ ማለት gravity ወይም ስበት እንዲረዳንና ያለው ነገር መውጣት እንዲችል ማለት ነው። ስለዚህ ትንሽ ጎንበስ እናደርገዋለን። በእጃችን ይህንን እንይዛለን። ምክንያቱም ሰውየው ሙሉ ለሙሉ ራሱን መቆጣጠር ላይችል ስለሚችል እጆቼ እንደዚህ ይሆናሉ። ከዛም በሁለቱ የጀርባው አጥንቶች መካከል 5 ጊዜ ያህል እመታዋለሁ ወይም ደግሞ back slap እንላለን። ያ ማለት ጀርባውን መምታት ነው። ሲመታ ሁል ጊዜ የምንጠቀመው የእጃችንን መዳፍ ይሆናል። የእጃችን መዳፍ ሁል ጊዜ ስናደርግበት ወይም ስንጠቀም ወደ ላይና ወደ ታች እያደረግን ማለት ነው። ያ ማለት ወደ ውስጥም ነው ወደ ላይም እንዲወጣ በተቻለ መጠን የሰውየው ፊት ከሰውየው ደረት ዝቅ እንዲል እንመክራለን ማለት ነው። ስለዚህ አምስት ጊዜ በሁለቱ የጀርባ አጥንቶች ብለን የምናወራቸው በእነሱ መካከል ልመታው ነው። ስለዚህ ሲመታ አመታታችን ሁል ጊዜ ከ elbow መሆን አለበት ወይም ደግሞ ከዚህ ከመገጣጠሚያችን መሆን አለበት እንጂ ሌላ ተጨማሪ ችግር ጉዳት እንዳይገጥመው ማድረግ ይኖርብናል። ስለዚህ የማደርገው ምንድን ነው? እንደዚህ ነው የማደርገው። በጣም ኃይል አልጠቀምም። አራት፣ አምስት። ከዛም በኋላ ያለው እንዴት ነው ወጣልህ? ምንም መተንፈስ አልቻልክም። ስለዚህ እንደዚህ ከሆነ ደግሞ መልሻ ዞረውና በሰውየው በእምብርቱ፣ እምብርቱ እዚህ ጋር ይታየናል እና በእምብርቱና በዚህ የደረት አጥንት መካከል ላይ እጃችንን ይሄንን የአውራ ጣታችንን የምንጠቀምበት dominant ወይም የምንሰራበትን እጃችንን በሁለቱ መካከል አድርገን ማለት ነው። ያ ማለት ይሄ የሰውየው እምብርት ነው። ስለዚህ እጄን እዚች ጣቴ ላይ አደርግና ሳዞረው መካከል ላይ ይሆናል ብዬ ገምታለሁ። ስለዚህ ጫፏን ይዝና ችኛዋ እንዳለች የማደርገው ነገር ምንድን ነው? አሁን በግፊት ወይም pressure በምንለው ሳምባ ውስጥ ያለው ነገር ወይም ደግሞ መተንፈሻ አካል ውስጥ ያለው ነገር እንዲወጣ ማድረግ ነው። እሱን ለማድረግ ደግሞ I have to make ምንድን ነው ማድረግ ያለብኝ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እንዴት ነው አሁንስ ወጣልህ? ስለዚህ እንደዚህ ከሆነ ከወጣለት ምናልባት ነገሮች ጥሩ ይሆናሉ ማለት ነው። ስለዚህ ሰውየውን አስቀምጬው አረጋጋዋለሁ። ስለተፈጠረው ነገር ይወራል፣ እንዴት እንዳለ፣ ምን እየተሰማው እንደሆነ። ለምሳሌ በጣም የመውጣቱ ዋነኛ ምልክት የምንለው ሊያወራኝ ይችላል። በዛ ላይ ደግሞ አተነፋፈሱ ቆንጆ የተስተካከለ ይሆናል ማለት ነው። ይህን ነገር እጠይቀዋለሁ። እንዴት ነህ አሁን? ደህና ነህ? ስለዚህ አሁን ይሄ ነገር ወጥቶልሃል፣ በደንብ መተንፈስ ትችላለህ ማለት ነው። ለሚቀጥለው ጊዜ ግን ደረቅ ነገሮችን ስትመገብ ውሃም አብረህ ብትጠቀም እንመክራለን ማለት ነው። ስለዚህ እንደዚህ እናደርጋለን። ይህንን የምንሰራው ምናልባት ሰውየው እንደምታዩት ወጣት ስለሆነ፣ ሌላ ነገር ደግሞ በጣም ወፍራም የምንለው ሰው ስላልሆነ ለዛ ብለን ነው የምንሰራው። ከዚህ ውጭ ግን ለምሳሌ እድሜያቸው ከ1 ዓመት በታች ላሉ ህጻናቶች ይህንን ነገር ልንሰራ አንችልም። እርጉዝ የሆነች ሴት ከሆነች ምናልባት አሁን እዚህ ጋር ሆዱን ይዘን ያደረግነውን ነገር ማድረግ አንችልም። በጣም ወፍራም ከሆነም ስለሚከብደን አይሆንም ማለት ነው። ስለዚህ ለነሱ ደግሞ ምን እናደርጋለን? በመቀጠል እናያለን። ይሄኛው ደረት አካባቢ ያለውን አጥንታችን ጋር፣ ስለዚህ እጃችንን አስቀምጠን እንደ ቅድሙ ሆዱ ላይ መሆኑ ይቀርና ወደ ደረት ላይ አስቀምጠን ያለው የዘጋው ነገር እንዲወጣ ለማድረግ እንሞክራለን። የታመመው ሰው ወይም ደግሞ የተጎዳው ሰው መቆም ከቻለ እንዲቆም እናደርጋለን። አለበለዚያ እኔ ከኋላ መሆን እችላለሁ። ስለዚህ የምናደርገው ምንድን ነው? እዚች ጋር የደረት አጥንታችን ማብቂያ አለች። እሷን እንፈልግና ከእሷና ምንድን ነው ከዚች ጎድጓዳው አንገታችን ጋር ካለው መካከል ላይ ባለ ትንሽ ወረድ ብለን፣ ያ ማለት ሁልጊዜ ስናስብ እንደዚህ ማድረግ አለብን። የታችኛው የአጥንቱ ጫፍ ላይ ብናደርግ በጣም በቀላሉ ሊሰበር ስለሚችል፣ ስለዚህ የምናደርገው ምንድን ነው? በውስጥ በኩል መሀል ላይ እጃችንን እንደ ቅድሙ እናስቀምጥና ስለዚህ አሁን ምን አደርጋለሁ ማለት ነው? አምስት ጊዜ ይህንን ነገር እሰራለሁ። ይህንን ለመስራት መጀመሪያ ጀርባውን አምስት ጊዜ መምታት አለብኝ፣ ቅድም እንዳደረግነው። በተቻለ መጠን በሽተኛችን ዝቅ እንዲልልን እንረዳዋለን፣ እናግዛለን። እንዳይወድቅብን በእጃችን ደግፈነዋል። ስለዚህ አሁንም በሁለቱ ጀርባዎች መካከል አምስት ጊዜ ጀርባውን ልመታለት እሞክራለሁ። ስለዚህ ሳደርግ እንዳልኳችሁ ወደ ላይና ወደ ውጭ እንዲወጣ ማድረግ ነው። አራት፣ አምስት። በዚህ ላይቻል ከቻለ በጣም ወፍራም ሰው ቢሆን፣ እንደነገርኳችሁ እርጉዝ ሴት ብትሆን ያንን ስለማናረግ፣ ስለዚህ በዚህ በደረት አጥንቱ መሀል ላይ አስቀምጥና እጆቼን አሁንም ሁል ጊዜ የአውራ ጣታችን ችኛዋ አጥንት ደረቱ ላይ ትሆናለች። ችኛዋን እንይዝና አሁንም የምናደርገው ነገር ወደኛ ማስጠጋትና ኃይል መስጠት ነው። ስለዚህ አምስት ጊዜ አደርጋለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይህንን በማደርግበት ጊዜ በቀላሉ ይወጣል ብለን እናስባለን ማለት ነው። ቀጥሎ ደግሞ የምናየው ምናልባት ይሄ የአየር ቱቦ መዘጋት ወይም መታነቅ የሚባለው ነገር ደርሶ አንድ ሰው ራሱን ስቶ ብታገኙትስ ምንድን ነው የምታደርጉት የሚለውን ነገር ደግሞ ልናይ ነው። ያ ማለት ቤት ውስጥ ሊሆን ይችላል፣ እንዳልኳችሁ የትኛውም ቦታ ላይ ሊከሰት ስለሚችል እንደዚህ አይነት ችግር በሚፈጠርበት ጊዜ ምን አይነት ሕክምና እናደርጋለን፣ ምን አይነት የድንገተኛ ሕክምናዎችን ልናደርግ እንችላለን ወይም ይጠበቅብናል የሚለውን ነገር ልናወራ ነው። መጀመሪያው አማራጭ የሚሆነው ከተቻለ አምቡላንስ ወይም ደግሞ ታክሲ ብቻ ትራንስፖርት ሊሆን የሚችልና ወደ ሆስፒታል ሊወስድ የሚችል አንዳንድ ነገሮችን ማዘጋጀት ነው። የትራንስፖርት ሁኔታዎችን ማዘጋጀት የመጀመሪያው አማራጭ ይሆናል። ስልክ ካለ ስልክ ደውሎ ስለዚህ ያለውን ችግር እየነገሩ የሕክምና ባለሙያ እንዲደርስ ማድረግ። እስከዛ ድረስ ግን ምን ይደረጋል? ቤት ውስጥ እንደዚህ አይነት ችግር በሚገጥምበት ጊዜ ምን እናድርግ የሚለውን ነገር ደግሞ ድጋሚ እናያለን። የመጀመሪያው ነገር የምንፈልገው የአየር ቱቦ ክፍት እንደሆነ እንዳልተዘጋ ማረጋገጥ ነው። እሱን ደግሞ ለማረጋገጥ በበቂ ሁኔታ አየር እየገባ ይወጣል የሚለውን ነገር ለማየት መጀመሪያ የምናደርገው ነገር የሰውየውን አተነፋፈስና የደረቱን አጥንቶች እንቅስቃሴ ማየት አለብን። ምክንያቱም ወደ ጎን እጠጋለሁ፣ ከዛ በኋላ በጎን በኩል አያለሁ። ያ ማለት የደረቱ እንቅስቃሴ በደንብ አለ። ሌላ ነገር ትንሽ ጠጋ ብዬ ጆሮዬንም አስጠግቼ እሰማለሁ። እንዴት ነው የሚወጣ አየርና የሚገባ አየር አለ፣ አተነፋፈስ አለ። ሌላ ነገር ምናልባት የሚተነፍስ ከሆነ እዚህ ጉንጬ ላይ ሞቅ ያለ አየር ወይም ሞቅ ያለ አየር ስለሚወጣ ስሜት ይሰማኛል ማለት ነው። ይህንን ነገር የማያደርግ ከሆነስ ምንድን ነው የምናደርግለት ካላችሁ፣ መጀመሪያ የምናደርገው የአየር ቱቦውን ማጽዳት ነው። የአየር ቱቦውን ደግሞ ለማጽዳት ይሄ የገባው ነገር ባዕዱ ነገር መውጣት አለበት። ምግብ ሊሆን ይችላል፣ እንዳልኳችሁ ምናልባት ሳንቲም ሊሆን ይችላል። የተለያየ ነገሮች የአየር ቱቦን ሊዘጉ ስለሚችሉ፣ ስለዚህ መጀመሪያ የማደርገው ነገር ይህንን የአየር ቱቦ ክፍት እንዲሆን ማድረግ ነው። እሱን ለማድረግ መጀመሪያ የማደርገው እዚህ የጎድን አጥንታችን የመጨረሻው ላይ መተን በእጃችን እየዳሰስን እስከ መጨረሻዋ ጫፍ ድረስ መድረስ ነው። እዛ ጫፍ ላይ ከደረስኩኝ በኋላ ከዛ በኋላ ሁለት ጣቶቼን፣ ያ ማለት የማዕከልና ጠቋሚ ጣቶቼን ይዤ ከጠቋሚው ጣት ወይም ደግሞ እቺ ጠቋሚ ጣት ከምንላት ከሷ ጋር አንድ እጄን እንደዚህ ያስገባለሁ። ከዛ በኋላ የማደርገው ነገር ሁለተኛውን እጄን ጨምሬበት በተቻለ መጠን እንዲወጣ ማድረግ ነው። ይህንን ለማድረግ የሰውየው የአየር ቱቦ ክፍት መሆን ስላለበት እንደዚህ እንዲሆን እናደርጋለን፣ ወይም ደግሞ ወደ ጎን በኩል ለማድረግ እንችላለን። ስለዚህ አሁንም 5 ጊዜ ይህንን ነገር እናደርጋለን ማለት ነው። ስናደርግ ከዚህ መገጣጠሚያችን ጋር መበርክ ወይም ደግሞ መታጠፍ የለበትም። ስለዚህ በደረታችን ልክ ሆኖ እዚህ አካባቢ ያሉት አጥንቶች በጣም ለመሰበር ቅርብ ስለሆኑ ጥንቃቄ እያደረግን የምንሰጠውንም ኃይል እየመጠንን መሆን አለበት። ስለዚህ የዚች የጠቋሚ ጣቴ ጋር ደረስኩኝ፣ የእጄን መዳፍ አደረግኩኝ። ከዛ በኋላ ላደርግ ነው። አሁንም 5 ጊዜ አደርጋለሁ። ስለዚህ ሳደርግ 1 2 3 4 5 ሳደርግ ውሃም ከሆነ የደፈነው ወይም ሌላ ነገር ከሆነ ይወጣል። ይህንን ለማድረግ ግን አፉ መከፈቱ ጥሩ ነው። አፉን መክፈት የምንችል ከሆነ፣ አፉን ላይከፍትልን ቢችል ምናልባት የምንጠቀማቸው ነገሮች አሉ። እንደ በማንኪያም ሊሆን ይችላል። በምናገኛቸው ቁሳቁሶች አፉን ከፍተን ይህንን ነገር 5 ጊዜ እናደርጋለን ማለት ነው። አሁን የሰራነውን ካደረግን በኋላ እንደምንም ሰው የሚረዳን ሰው ካለ ጥሩ፣ ካሌለም እኛ በራሳችን ወደዚህ ወደ እኛ በኩል ዞር አድርገነው በሁለቱ የጀርባው አጥንቶች መካከል ቅድም የሰራነውን ነገር ልንደግም ነው። ያ ማለት 5 ጊዜ 1 2 3 4 5። ይሄን ነገር ሲደረግ ሁል ጊዜ ማየት አለብን። ሰውየው እንዴት ነው የዘጋው ነገር ወጣ ወይስ አልወጣም የሚለውን ነገር ማየት አለብኝ። ከዛ አናግረዋለሁ። እንዴት ነህ አሁን? አሁን ደህና ነህ? ስለዚህ ምናልባት በዚሁ ከአለቀና ከወጣለት አየር መሳብ ከቻለ ጥሩ፣ አለበለዚያ ይሄ ነገር እስከሚወጣ ድረስ መደጋገም አለበት። ሌላውና ዋነኛው ነገር አየር እጥረት ስለነበረው፣ ስለዚህ በ artificial መንገድ የምንለው እኛ በተለምዶ ወይም በሕክምና cardiopulmonary resuscitation የሚባል አለ። የልብንና የሳምባን ስራ እንደገና እንደ አዲስ ማስጀመር የሚባለውን ነገር እናደርጋለን ማለት ነው። ስለዚህ አየር በ artificial መንገድ እንዲያገኝ ማድረግ ሌላው አማራጭ ነው። ሁለተኛውና ትልቁ ነገር ብለን ያልነው እስከሚወጣ ድረስ ይህንን ነገር በተከታታይ ቶሎ ቶሎ እያደረግን እናደርጋለን ማለት ነው። እንደዚህ አይነት ችግር ኖሮ ምናልባት በቀላሉ ሊወጣ ካልቻለ እንደነገርኳችሁ ይህንን እየሰራችሁ የሕክምና እርዳታ የምታገኙበት ቦታ ለመሄድ ትራንስፖርቶች ይደርሳሉ ብለን እናስባለን። ስለዚህ በፍጥነት ወደ ሆስፒታል ወይም ወደ ጤና ተቋም እንዲወሰድ እንመክራለን ማለት ነው። ሌላኛውና የመጨረሻ የምናሳያችሁ ደግሞ ማንም አብሯችሁ የሚኖር የጤና ባለሙያም ላይ ሊሆን ይችላል፣ ወይም ደግሞ ማንኛውም ሰው በማይኖርበት ሰዓት ራሳችን ብቻችንን ሆነን ራሳችንንስ እንዴት እናድናለን? ስለዚህ ራሳችንን ለማዳን ምናልባት ሌላ የጤና ባለሙያ ባይኖር፣ እንደተነጋገርነው ቤት ውስጥ ሰው ባይኖር፣ እንዴት ያለውን ነገር ወይም ያነቀንን ነገር ወይም ደግሞ ውስጥ የገባውን ነገር እንዴት ብለን መከላከል ወይም ደግሞ ማስወጣትና ራሳችንን ማዳን እንችላለን የሚለውን ነገር ልናወራ ነው። ስለዚህ መጀመሪያ የምናደርገው በተቻለ መጠን ቅድም እንዳልነው እጃችንን እዚች የአጥንታችን ከፍ አድርገን ይዘን በተቻለ መጠን እዚህ ጋር እንደምታዩት ወንበር ሊሆን ይችላል፣ አልጋ ላይ ሊሆን ይችላል። ብቻ ትንሽ ጥንካሬ ያለው ነገር ላይ ራሳችንን አጎንብሰን እጃችንን ማድረግ ባንችል ራሱ ይህንኛውን ይዘን ስለዚህ የደረታችን ቦታ ላይ አድርገን ስለዚህ ራሳችንን 5 ጊዜ ወደ ታች እየተጫንን ያለው የገባው ነገር እንዲወጣ ማድረግ ይቻላል ማለት ነው። ይሄ ነገር ማንም ሰው በማይኖርበት ብቻችንን በምንሆንበት ሰዓት ምናልባት ሊረዳን ይችላል ብለን ስለምናስብ፣ ስለዚህ ማንም በማይኖርበት ሰዓት እንደነገርኳችሁ እንደዚህ አይነት ወንበር ሊሆን ይችላል፣ ጠረጴዛ ሊሆን ይችላል፣ ጠንከር ያለ ነገር ላይ ራሳችንን ማስደገፍ ነው። ስለዚህ ከተቻለ እጃችንን እንደዚሁ እንዳደረግን ስለዚህ 5 ጊዜ ወደ ታች ጫን በማለት ያለው ነገር እንዲወጣ ፊታችንን ወይም ደግሞ ራሳችንን ግን ከደረታችን በታች መሆኑን ማወቅ አለብን። ከዛ ባለፈ እንዳልኳችሁ ምናልባትም እንደዚህ ይዘን የምንደገፈው ነገር ካለ ስለዚህ በቀላሉ 5 ጊዜ እንዳልኳችሁ 1 2 3 4 5 5 ጊዜ በተከታታይ በማድረግ ያለው ነገር ሊወጣ ይችላል ብለን እናስባለን። ስለዚህ እነዚህ ለአሁኑ ያዘጋጀንላችሁ እንዴት አንድ ሰው መታነቅ ሲኖር ወይም ደግሞ አንድ ባዕድ ነገር ሊሆን ይችላል፣ ምግብ ሊሆን ይችላል፣ የአየር ቱቦውን ሲዘጋ እንዴት አድርገን የመጀመሪያ ሕክምና እርዳታ እንሰጣለን የሚለውን ነገር አይተናል። ባቀረብነው ነገር ትምህርት እንደወሰዳችሁበት፣ ግንዛቤ እንዳገኛችሁበት በመተማመን በሌላ ጊዜ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።